ትላንትና ቃል በገባንላችሁ መሰረት ዛሬ ይዘንላችሁ መጥተናል ማለት ነው። እንግዲህ እንደምታዩት ነው። በሳይክል ራሱ ለመሄድ በጣም አዳጋችና አድካሚ የሆነውን መንገድ ነው እንግዲህ ነፍሳችንን ሰጥተን ጥሻ ለጥሻ ብዙ ኪሎ ሜትር አቋርጠን የመጣ ነው ማለት ነው። እዛ ለብቻችሁ ዝም ብላችሁ ለመሄድ ወይ ደግሞ just ለማየት ራሱ ብትፈልጉ ሄዳችሁ የምታዩት ነገር ምንድነው? የመጀመሪያው ነገር በጣም ብዙ መኪኖች ይገባሉ። በቃ በጣም እኔ ከምላችሁ በላይ በጣም ብዙ መኪኖች በየደቂቃው ይገባሉ። Even እኔ ራሱ እየቀረጽኩኝ ሁለት መኪና ሶስት መኪና ምናምን ነገር ገብቶ ወጥቷል። አሸዋ በጣም አንዱ ይዞ ይመጣል ምናምን ነገር። ከዛ ደግሞ ላይ በኩል ደግሞ አለ ሌላ ወደዛ የሚወስድ። ከዛ በዛም በኩል ደግሞ የሚሄዱ መኪኖች አሉ። ከዛ normal pickup መኪኖች፣ በቃ ሁሉም በቃ አይስማማም ነው እንዴ ምናምን ራሱ እስክትሉ ድረስ በቃ በጣም እየተጧጧፈ ነው። በጣም even ዛሬ መታችሁ ምናምን አይታችሁት ነገ ወይ ከ2 ቀን ከ3 ቀን በኋላ ብትመጡ በቃ completely ተቀይሮ ምናምን ነገር ነው የምታዩት። እና በጣም በጣም በአሪፍ ሁኔታ ላይ ነው ያለው። በደንብ በፍጥነት እየተገነባ ይገኛል። እንግዲህ እንደምታዩት ነው፣ ይሄንን ይመስላል ማለት ነው። አንዳንድ ቦታዎች ላይ ደግሞ የሆነ የሚገነቡ የሆነ ቤት መሳይ ነገሮች አሉ ምናምን ነገር ነው። እነሱን እስቲ like ካለቀ በኋላ ምናምን እንደዚህ መጎብኘት የሚቻል ከሆነ ደግሞ ከአሁን ካለው ነገር ጋር ነው በኋላ ላይ ከሚኖረው ነገር ጋር እያነጻጸርን የምናየው ይሆናል ማለት ነው። እና እናንተ እንዳያችሁት ነው ወይስ ደግሞ እንደጠበቃችሁት ነበረ? እንዴት ነው ግንባታው እንደዚህ በመፋጠኑ በጣም አልገረማችሁም ወይ ምናምን? እስቲ አስተያየታችሁን comment ላይ እንጠብቃለን ማለት ነው። እና ደግሞ ከዚህ በኋላም በደንብ እንደዚህ አዳዲስ የሚሰሩ አዳዲስ ፕሮጀክቶች፣ የተለያዩ ኮሪደር ልማቶች ስለሚለቀቁ እንዳያመልጣችሁ እንዳያመልጣችሁ subscribe በማድረግ የዚህ ቻናል ቤተሰብ ይሁኑ እንላለን። እንግዲህ ወሬ አላብዛባችሁ፣ ወደ ቪዲዮ እንግባ።